ራበል አንተ ዋ ራበልዬ፣ የዛ ጀግና ልጅ፣ የዛ ሰውዬ ሮፍናን የሚገርም ስራ ነው የለቀቀው YouTube ላይ፣ check out አድርገው። ከሀገራችን በፊት፣ ከቋንቋው ከባህሉ በፊት፣ ከጦርነቱ ከሃይማኖቱ በፊት ሰው ነህ ይላል ልቡን ሲጠይቀው። ሮፍናን በፍቅር ብዙ ጥያቄዎችን አስቀምጧል። ጥያቄዎች አሉ። ሁላችን መጠየቅ የሚገባን ትልልቅ ጥያቄ አለ። በጣም የተመቸኝ ነገር ሰውና ሀገር ቢቀመጡ እግዚአብሔር ማንን ነው የሚመርጠው? ሰውን ነው። ሰው ፍቅር ስለሆነ፣ እኛ ፍቅር ስለሆንን፣ ሀገራችን የተሰራችው ለፍቅር ስለሆነ፣ እኛ ትውልድ የው ብዙ ዘረኝነት ተጭኖብናል። እውነቱን ነው። ቀና ብለን ሰው እንዳንሆን ሆነናል። ለዚህ ነው የሚያስፈልገው ሯ ማለት። ማን ላይ? ሰዎች ላይ ነው? አይደለም። መንግስት ላይ ነው? አይደለም። ጥላቻ ላይ፣ አለማወቅ ላይ፣ አለመረዳት ላይ ሯ በሉ እያለ ነው። ምክንያቱም እናት አባቶቻችን ትናንትና ውስጥ ሯ ያሉት ለዛ ነው፣ ለእኛ ነው፣ ለፍቅር ነው፣ ለህይወት ነው።
አንድ ወንድሜ comment ላይ የምወዳት ልጅ አለች እና ላለፉት አንድ ወራት ፍቅሬን ላሳያት ብሞክርም ልትረዳኝ አልቻለችም፣ ልትወደኝ አልቻለችም። ምን ላድርግ አለኝ። በምሳሌ ልንገርክ። ለምሳሌ ጂም እየሄድክ ብትሰራ ለ30 ደቂቃ እና ከ30 ደቂቃ በኋላ ቤት መተክ በመስታወት ብታየው ለውጥ ታያለክ? አታይም። በነጋታውም ሰርተክ መስታወት ላይ ብትቆም አታይም። ከሆነ ጊዜያት በኋላ ግን በቋሚነት የምትሰራ ከሆነ ለ30 ደቂቃ የሆነ ቀን ላይ ለውጥ ታያለህ። ይሄ ነው የሚባል ቀን ግን ልነግርህ አልችልም። ልክ እንደዛው ፍቅር አንድ ወር ስለሞከርከው ልታውቀው አትችልም። ያቺ ሴት ልትረዳ አትችልም። ከጥቃቅን ነገሮች ጀምሮ፣ ደህና አደርሽ ከሚለው ስልክ ጀምሮ በየጊዜው ሳታቋርጥ ፍቅርህንና እንዴት እንደምታስባት ብታሳውቃት ከጊዜያቶች በኋላ ያንተ የምትሆንበት chance አለ።
የካምፓስ ተማሪ ነው። አርፍዶ ነበር ክፍል የደረሰው። Blackboard ላይ ሁለት ጥያቄዎች አየና ጽፎ ሄደ። ጥያቄዎቹ ቀላል አልነበሩም፣ ግን በብዙ ጥረትና ልፋት ሰራቸውና ለሚያስተምሩት ፕሮፌሰር ሊሰጣቸው ሄደ። በወረቀት የተሞላው ቢሮአቸው ሲገባ ቀና ብለውም ሳያዩት እሱ ጋር አስቀምጠው ብለውት አስቀምጦ ወጣ። ወረቀቱን መልሶ የሚያገኘውም አልመሰለው። ከዛ dorm ተኝቶ በጠዋት በሩ ተንኳኳ። በጣም በጠዋት ስለሆነ ደንግጦ ከፈተ። ፊት ለፊቱ ፕሮፌሰሩ ቆመዋል። ይበልጥ ደነገጠ። ከዛ ምን አሉት መሰላችሁ? መመረቂያህን ሰርተሃል ብለው እጃቸውን ዘርግተው ጨበጡት። ይባስ ግራ ተጋባ። እኔ blackboard ላይ እነዛን ሁለት ጥያቄዎች የጻፍኳቸው በሂሳብ ታሪክ ውስጥ መልስ ያልተገኘላቸው የስታቲስቲክስ ጥያቄዎች ናቸው። ለጠቅላላ እውቀታችሁ እወቋቸው ብዬ ነበር። አንተ ቀለል አድርገህ እንደ ቤት ስራ ሰርተኸው መጣህ። እንኳን ደስ ያለህ አሉት። በ1939 የተፈጠረ እውነተኛ ታሪክ ነው። ጆርጅ ዳንዚግ ይባላል። እኔ እውነቱን ቀድሜ ባውቅ ኖሮ ጥያቄዎቹን አልሞክራቸውም ነበር አለ። ሰዎች አትችልም፣ አትችይም ለሚሉን ነገር ጆሮ መስጠት የለብን። እንደምንችል እኛ ካወቅን በቂ።
መዝረፍ ወንጀል አይደለም። ኦ ስኬታማ ነች፣ በጣም ስኬቷ ያስቀናል አትበይ። የሚፈልገውን ህይወት እኮ ነው የሚኖረው። ምን አለ እንደሱ ቢኖር አትበይ። አይገቡ። ገብተሽ ካሉበት ቦታ ዝረፊያቸው፣ እንዳትፈሪ። መዝረፍ ወንጀል አይደለም። እውቀታቸውን፣ አስተሳሰባቸውን፣ እምነታቸውን፣ በራስ መተማመናቸውን፣ የሚያደርጉትን ስትራቴጂ በሙሉ ዘርፈሽ የራስሽ ህይወት ላይ ተግብሪው፣ ኮርጂ። ህይወት ነው። ትምህርት ቤት ብቻ ነው ከጎበዝ ከነቃ ተማሪ ስትኮርጂ X የሚሰጡሽ። ህይወት ላይ፣ ስራ ቦታ፣ ቢዝነስ ላይ ካንቺ የበለጠ የሚያውቅ ሰው ካለ፣ የተረዳ ሰው ካለ፣ የሚያነብ ሰው ካለ፣ ሙስሊሙን ክርስቲያን፣ ሴት ይሁን ወንድ፣ ትንሽ ይሁን ትልቅ፣ ዝረፊውና እውቀቱን አንቺም ስኬታማ ህይወት ኑሪ። የራሱ አይደለም፣ እሱም ከሆነ ሰው ዘርፎ ነው ስኬታማ የሆነው። የኔ እህት ዝረፊ ወንጀል አይደለም።
ያሉት ነገር ተሰጥቷል ሁሉ አሁን እቀናለሁ። ያልቀኑበት ነገር ሲነጠቅ ስላየው ብቻ ወድህ የለ። እኔ ምን አውቅና ራሴን የማገኝ በሆንከው ስቀና። ይኸውልህ ጉዴ፣ ከከንፈር በታች ባለው ጥቁር ነጥብ ስቀና እያየኸኝ እንደማላቅ ነገር ማርያም ስማኝ አልከኝ። ለምን ለምን ከንፈር ጋ ለምን አንተን መርጣ ለምን ለምን ሳመች ስል ብዬ ደፋ ቀና። አትፍረድ ፍቅሬ፣ አፍቃሪ አይመርጥም በፍቅሩ ሲቀና። እኔ ምን አውቃለሁ፣ ብቻ ወድሃለሁ፣ ብቻ አፈቅርሃለሁ።